ሰላም ሰላም፣ ጤና ይስጥልኝ። ይህ ዓለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ የኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎችም አማራጮች ከጀማሪዎች እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም የዓለም ዳርቻ ብትሆኑ መማር የምትፈልጉትን ትምህርት በሚመቻችሁ ጊዜና ሰዓት ተመዝግባችሁ መማር ትችላላችሁ። ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ይሁን። የምናስተምራቸው ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አማራጮች በማስተማር ላይ እንገኛለን። ስለሆነም መማር የምትፈልጉ ተማሪዎች በዚህ ስልክ ደውላችሁ ቀጥታ መማር ትችላላችሁ።
በዛሬ ትምህርታችን ደግሞ የአማርኛ ፊደል ዘ የምትባለዋን ፊደል በእንግሊዘኛ ቃላት እየመሰረትን እንዴት ማወቅና መማር እንደምንችል ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ እንዲሁም ደግሞ ተጠቃሚ ሆናችሁ ደግሞ subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ ይሁን። እንግዲህ በባለፈው ቪዲዮአችን የተለያዩ የአማርኛ ቃላትን እየተለማመድን ስናይ ነበር። ዛሬ ደግሞ ለየት አድርገን ዘ ፊደልን ብቻ የዘ ፊደልን እንዴት በእንግሊዘኛ ቃላት እየመሰረትን መማር ወይም ደግሞ ማወቅ እንደምንችል በደንብ እናያለን ማለት ነው። Okay፣ ስለዚህ ከመጀመሪያው ስንጀምር ዘ ገ ባ፣ ይህ አማርኛው ምን ይላል? ዘገባ ዘገባ ይላል። አሁን ይህ ዘገባ የሚለውን በእንግሊዘኛ ለመጻፍ ስንፈልግ እንዴት እናደርጋለን የሚለውን ዛሬ በደንብ እያንዳንዱ ቃላቶች እናያለን ማለት ነው። አሁን እዚህ ጋር ዘ ገ ባ ሲል ምንድን ነው? ዘ ማለት ZE ናት በእንግሊዘኛ ZE፣ ገ ማለት GE GE፣ ባ ማለት BA BA። So ይህም በአንድ ላይ ስናነበው ምን ይላል? ዘገባ ዘገባ ይላል ማለት ነው። Okay፣ እዚህ ጋር ደግሞ ዘ መ ን ዘመን ዘመን ይላል። ዘመን የሚለውን ደግሞ ወደ እንግሊዝኛ ስንቀይረው ZE ዘ፣ ME መ፣ N ን። So ይህ ምን ይላል? ዘመን ዘመን ይላል ማለት ነው። Okay፣ ዘ መ ቻ ዘመቻ ዘመቻ ይላል አማርኛው። በእንግሊዝኛ ሲሆን ደግሞ ዘ ማለት ZE ዘ፣ ME መ፣ CHA ሶስቱ በአንድ ላይ ቻ ይባላል። ቻ። So በአንድ ላይ ስናነበው ምን ይላል? ዘመቻ እንላለን ማለት ነው። ዘ ር ፍ ዘርፍ ዘርፍ። Okay፣ ZE ዘ፣ R ር F ፍ ዘርፍ። ምክንያቱም እዚህ ጋር አናባቢ አልተጠቀምንም። ለምን ነው? ሳድስ ወይም ደግሞ ስድስተኛ የአማርኛ ፊደሎች ከሆኑ አናባቢ አናስገባም ማለት ነው። Okay, good። እዚህ ጋር ደግሞ ምን ይላል? ዙ ሪ ያ ዙሪያ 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 የሚለው ደግሞ ዙ ማለት ZU ነው። ZU ዙ፣ RI ሪ፣ YA ያ። So በአንድ ላይ ሲነበብ ምን ይላል? ዙሪያ ዙሪያ እንላለን። Okay፣ ዙ ፋ ን ዙፋን ዙፋን። Okay፣ ZU ዙ፣ FA ፋ፣ N ን። Good። በአንድ ላይ ሲሆን ምን ይላል? ዙፋን ዙፋን ይላል ማለት ነው። ዙ ሮ ች ዙሮች ይላል አማርኛው ዙሮች። ደግሞ ወደ እንግሊዝኛ ስንቀይረው ZU ዙ፣ RO ሮ፣ CH ች ዙሮች ዙሮች ይላል ማለት ነው። Okay፣ ከዚህ ጋር ደግሞ ዘ ዘ ዴ ዘዴ ዘዴ። So ዘዴ ለማለት ደግሞ ZEDE። አሁን ዴ ማለት አምስተኛ ፊደል ነች።
እንግዲህ የአምስተኛ ፊደል እና የመጀመሪያ ፊደል በእንግሊዘኛ አጻጻፋቸው ሁለቱም አናባቢ E ነው የሚጠቀሙ። አሁን እንደ ደ ልናነበው እንችላለን ወይም ደግሞ እንደ ዴ ልናነበው እንችላለን። ዋናው ነገር ምንድነው? የትኛው ነው እኛ የፈለግነው ትርጉም ሊሰጠን የሚችለው የሚለው ነገር ነው ትልቁ ነገር። አሁን ዘደ ዘደ ብለን የምናነበው ትርጉም ላይሰጠን ይችላል። So ቀይረን ወደ አምስተኛ እንሞክርና ደግሞ በዚያኛው እንሞክራለን ማለት ነው። So ወደ አምስተኛ ግን ዴ ስናደርገው ምን ይላል? ዘዴ ዘዴ ይላል ማለት ነው። Okay፣ ዚ ህ ዚ ህ ዚህ። ዚ ማለት ZI ZI፣ ህ ማለት H። So በአንድ ላይ ሲሆን ይሆናል ዚህ ዚህ። ዚ ህ ም ዚህም ዚህም ለማለት ደግሞ ZI ዚ H ህ M ም። Okay፣ በአንድ ላይ ሲነበብ ዚህም ዚህም። Okay፣ ዛ ፍ ዛፍ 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 ለማለት ደግሞ ZA ዛ F ፍ ፍ፣ so ዛፍ እንላለን። ዛፍ ዛፍ እንላለን ማለት ነው። Okay፣ ከዚህ ጋር ደግሞ ምን ይላል? ዙ ዙ ሪ ያ ዙ ሪ ያ ዙሪያ ዙሪያ ለማለት ደግሞ ዙ ማለት ZU ዙ RI ሪ YA ያ YA የየቤት አራተኛዋ A ታስገባለች። So YA ማለት ያ፣ በአንድ ላይ ስናነበው ዙሪያ ዙሪያ ይላል ማለት ነው። Okay፣ ዜ ዜ ና ዜና ዜና ለማለት ደግሞ ZE ዜ NA ና፣ so በአንድ ላይ ሲሆን ዜና። ዜ ማለት አሁን ZE ዘም ልትሆን ትችላለች። እቺ ግን ትርጉም ይሰጠን መሆን አለበት ዋናው ነገር። አሁን ዘና ብንል ትርጉም ሊሰጥ ይችላል። ግን እኛ ደግሞ የፈለግነው ትርጉም ወይም ደግሞ ያ ቃል ትክክለኛው የትኛው ነው የሚለውን ደግሞ ማስተዋል አለባችሁ ማለት ነው። ዜና። Okay፣ ዜ ጎ ች ዜጎች ዜጎች ZE ዜ GO ጎ CH ች፣ so በአንድ ላይ ዜጎች ዜጎች። Okay፣ ዜ ሮ ዜ ሮ ዜ ማለት ZE አሁን እንዳየነው። ሮ ማለት RO RO ሮ ሮ ማለት የረ ቤተሰብ የመጨረሻ ወይም ሰባተኛ ፊደል ነች። So ዜሮ ይላል ማለት ነው። ዜሮ። Okay, good። ከዚህ ጋር ደግሞ ምን ይላል? ዛ ሬ ዛሬ ዛሬ ለማለት ደግሞ ዛ ማለት ZA አራተኛዋ፣ ዛ ማለት የዘ ቤተሰብ አራተኛ ZA ሬ RE፣ so በአንድ ላይ ዛሬ ይላል ማለት ነው። ዛሬ። Okay፣ ዝ ግ ጁ ዝግጁ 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 ለማለት ደግሞ ዝ ማለት Z ናት ብቻዋን፣ ምክንያቱም ስድስተኛ ፊደል ስለሆነች። ግ ማለት G ብቻ ግ ትባላለች። ጁ ማለት ደግሞ የጀ ቤተሰብ ሁለተኛ፣ ሁለተኛ ቤተሰቦች ደግሞ U ን ያስገባሉ አናባቢ፣ so ጀ ዩ በአንድ ላይ ምን ይላል? ዝግጁ ዝግጁ እንላለን ማለት ነው። ዝ ና ብ ዝናብ። ዝ ማለት እዚህ ጋር እንዳየነው Z ብቻ ትሆናለች። NA ና B ብ፣ so በአንድ ላይ ዝ ና ብ ዝናብ። Okay፣ ዝ ም ድ ና ዝምድና። Z M D NA NA፣ so ይሄ በአንድ ላይ ዝምድና። ዝ ማለት የዘ ቤተሰብ ስድስተኛ Z ብቻ ዝ፣ ም ማለት የመ ቤተሰብ ስድስተኛ M፣ ድ ማለት የደ ቤተሰብ ስድስተኛ ድ ወይም D ትባላለች። D ን ድ ብለን እናነባታለን። ና ማለት አራተኛ ፊደል የነ ቤተሰብ፣ so አራተኛ ፊደል ማለት ደግሞ A እናስገባለን ማለት ነው። NA ዝምድና ይላል። Okay፣ ዝ ም ታ ዝምታ ዝ Z ብቻ፣ ም M፣ ታ TA TA፣ so ዝምታ ዝምታ ይላል። ዜ ግ ነ ት ዜግነት ዜግነት። ZE ዜ፣ G ግ፣ ነ NE፣ ት T። ዜ ማለት የዘ ቤተሰብ ስድስተኛ ነች። አምስተኛ ደግሞ E ያስገባሉ። ZE ብለናል። ግ ማለት የገ ቤተሰብ ስድስተኛ ስለሆነች G፣ ነ NE NE ነ፣ ት ስድስተኛ ፊደል T፣ so ዜግነት። ዞ ኑ ዞኑ። ዞ means የዘ ቤተሰብ የመጨረሻ ወይም ሰባተኛ ፊደል ዞ O እናስገባለን። ZO ዞ፣ ኑ የነ ቤተሰብ ሁለተኛ ኑ U እናስገባለን። NU ሁለተኛ ፊደል ሁሉ U ን ያስገባሉ ማለት ነው። የነ ብቻ ሳይሆን የማንኛውም ሁ ሉ ሙ ስንል U ን ስለምናስገባ ኑ ስንልም NU NU፣ so ምን ይላል? ዞኑ እንላለን ማለት ነው። Okay፣ ዞ ረ ዞረ። ዞ means ZO፣ ረ RE፣ so ዞረ ዞረ ይላል ማለት ነው። Okay፣ ዞ ረ ች ዞረች። ZO ዞ፣ RE ረ፣ CH ች ዞረች። Okay፣ ዞ ን ዞን ዞን። ZO ዞ፣ N ን ዞን ዞን ብለን እናነባለን ማለት ነው።
Okay፣ ለዛሬ class ኣችን ይሄን ይመስላል። ቀጣይ ደግሞ በሌላ ቪዲዮ የተለያዩ የአማርኛ የእንግሊዝኛ ፊደላትን በደንብ እንለማመዳለን። እስከዚያው ድረስ እናንተ ይህንን ቪዲዮ በደንብ ደጋግማችሁት ያልገባችሁ ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። እንዲሁም ደግሞ ገና አዲስ ከሆናችሁ በድጋሚ like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ።